በአዲስ አበባ የቅዱስ ፍራንቺስኮስ ትምህርት ቤት ተመረቀ። በፍራንቺስካውያን ካፑቺን ታናናሽ ወንድሞች የተገነባው የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት ህዳር 22 ቀን 2017 ዓ.ም በደማቅ ሁኔታ ተመረቀ። የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት ጥቅምት 2015 ዓ.ም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሱራፌል በተገኙበት የመሰረት ድንጋዩ የተቀመጠ መሆኑ ይታወሳል። ላለፉት 2 ዓመታት በግንባታ ላይ የቆየው ትምህርት ቤቱ የመጀመሪያ ደረጃ ግንባታውን አጠናቆ ለምርቃት መብቃቱንም ግንባታውን ሲመሩ የነበሩት ኢንጂነር ጸጋዬ ተናግረዋል። ትምህርት ቤቱ ከ2 ወራት በፊት ትምህርት መስጠቱን በመጀመር ከ200 በላይ ተማሪዎችን ተቀብሎ ከአንደኛ እስከ አራተኛ ክፍል ድረስ እያስተማረም እንደሚገኝ የትምህርት ቤቱ ምክትል ዳይሬክተር ተናግረዋል። በፍራንቺስኮስ ገዳም ላለፉት 30 ዓመት መዋዕለ ሕጻናት ለአካባቢው ማህበረሰብ አገልግሎት ሲሰጥ የነበረ መሆኑ ያስታወሱት የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት ፕሮጀክት ከመነሻው ጀምሮ የተከታተሉት አባ ኃይለ ገብርኤል መለቁ በማህበረሰቡ ጥያቄና ከሶስት የጀርመን መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በመተባበር ትምህርት ቤቱን ለመገንባት እንደተቻለ ተናግረዋል። የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት ምረቃ ስነ ስርዓት የእምድብር ሀገረ ስብከት የቀድሞ ጳጳስ እና የቅዱስ ፍራንቺስኮስ አንደኛ ደረጃ ትምህርት ቤት መሰረተ ድንጋዩ ሲጣልም ተገኝተው የነበሩት ብፁዕ አቡነ ሙሴ ገብረ ጊዮርጊስ፣ የጳጳሳት ጉባኤ ጸሐፊ የካፑቺን ታናናሽ ወንድሞችና ኃላፊዎች፣ ደናግላን፣ በኢትዮጵያ ካቶሊክ ቤተ ክርስቲያን የተለያዩ ተቋማትን የሚያገለግሉ ከአዲስ አበባ ትምህርት ቢሮ የተጋበዙ እንግዶች፣ ተማሪዎችና ወላጆቻቸው በተገኙበት በተማሪዎች ዝማሬና ትምህርት ቤቱን ጸበል የመርጨት ስነ ስርዓት በማካሄድ በደማቅ ሁኔታ ተመርቋል።
በከተማ አስፋው፣